ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት ዘገባዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰምቷል። የሃይማኖት ጉዳዮች አዋጅ የተሰኘው አዋጁ የሃይማኖት ተቋማት ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውንም ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። የሃይማኖት ተቋማቱ የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪ፣ አጠቃላይ ንብረት ዝርዝር የያዘ መሆን እንደሚኖርበትና የገቢ አሰባሰብና የወጪ አስተዳደር በህጋዊ መንገድ ማከናወን እንዳለባቸው ያስረዳል። አንድ የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚህ ሁሉ ስራ የተለየ የባንክ ሂሳብ መክፈትና የተለየ መዝገብ መያዝ እንዳለበትም ደንግጓል። በተጨማሪም ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት አስቀምጧል። ሲያሳውቅም የለጋሹን ድርጅት ወይም ግለሰብ ስምና አድራሻ፣ የተለገሰው የገንዘብ ስጦታ አይነትና መጠን እንዲሁም ስጦታው ወይም ድጋፉ የተሰጠበት ልዩ ዓላማ መካተት እንዳለበት ተገልጿል። ማንነታቸው እንዲጠቀስ ያልፈለጉ የኢትዮጵያ እስልምናዎች ጉዳይ ጠቅላይ ምክር ቤት አባል ለሪፖርተር እንደገለጹት፣ የሃይማኖት ተቋማቱ ኦዲት ሪፖርታቸውን ለሰላም ሚኒስቴር ያቅርቡ የሚለው የረቂቁ ክፍል ላይ ተቃውሞ እንዳላቸው ተናግረዋል። ከውጭ የሚላክን ገንዘብ አስመልክቶ በረቂቁ ላይ የተቀመጠው ገንዘቡን ማሳወቅ ከሆነም ችግር እንደሌለው ተናግረዋል። ነገር ግን ከፋይናንስ ደህንነት ወይም ከሌላ ደህንነት መስሪያ ቤት ጋር የሚያገናኝ ከሆነ ጣልቃ መግቢያ በር እንዳይሆን ስጋት እንዳላቸው ጠቁመዋል። ማንኛውም የሃይማኖት ተቋም የበጀት ዓመት በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንዳለበትና የኦዲተሩን አቋምና የውሳኔ ሀሳብ መያዝ እንዳለበት በረቂቁ ተመላክቷል። የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝብ ይፋ ማድረግ እንዳለበትም ተደንግጓል። የአምልኮ ወይም የመቃብር ቦታ አሰጣጥን በተመለከተም ለሃይማኖት ተቋማቱ የመሬት አቅርቦት በመሬት አጠቃቀምና የሊዝ ሕጎች መሰረት እንደሚወሰን ተገልጿል። ለአምልኮ ወይም ለመቃብር ቦታ በተጠየቀበት አካባቢ ለሃይማኖት ተቋሙ ለተመሳሳይ ዓላማ የተሰጠ ቦታ አለመኖር ወይም ተጨማሪ ቦታ መስጠት አስፈላጊ መሆኑ መረጋገጥ እንዳለበት፣ እንዲሁም በተለያዩ ቤተ እምነቶች መካከል የሚኖረው ርቀት ቢያንስ 500 ሜትር መሆን እንዳለበት ተደንግጓል። ትምህርትና የሃይማኖት ተግባራትን በሚመለከትም በረቂቁ ላይ ዝርዝር ጉዳዮች ተቀምጠዋል። ከእነዚህም ውስጥ መደበኛ ትምህርት በሚሰጡ የመንግስት ወይም የግል ተቋማት የሚሰጠው ትምህርት ሃይማኖታዊ ይዘት የሌለው መሆን እንደሚኖርበት አንዱ ሲሆን፣ በትምህርት ተቋም ቅጥር ግቢ ውስጥ ሃይማኖታዊ ትምህርትን ማስተማር ወይም በቡድን ማምለክ የተከለከለ ነው የሚለው ሌላኛው ነው። በተጨማሪም ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶችን ጥቅም ላይ ሊውሉ እንደማይገባም ተደንግጓል። በሌላ በኩል የመንግስት ኃላፊዎች መንግስትን ወክሎ በሃይማኖት በዓላት አከባበር ላይ መገኘት እንደማይችሉ በረቂቁ ተመልክቷል። በተጨማሪም በትምህርት ቤት፣ በመኖሪያ ቤትና በሕክምና ማዕከላት አካባቢ የሚደረግ አምልኮ በአካባቢ ጥበቃ ሕግ የተቀመጠውን የድምፅ መጠን ያከበረ መሆን እንደሚኖርበት፣ ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራትን በሕዝብ መሰብሰቢያ ቦታዎች ላይ መፈጸም እንደማይችል ረቂቁ ይደነግጋል። ጓደኛቸውን በመግደል ሲያሽከረክረው የነበረውን መኪና ወስደው ተሰውረዋል የተባሉ ሁለት ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር መዋላቸው ተሰምቷል። የወንጀል ድርጊቱ የተፈጸመው ግንቦት 8 ቀን 2016 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ ነው። ከአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተገኘው መረጃ እንደሚያመለክተው ገብረ ሚካኤል ሰይፉ የተባለው ሟች የወንጀል ፈጻሚዎቹ የቅርብ ጓደኛ በመሆኑ በየዕለቱ የተገናኙ አብሮ የሚውሉ፣ የሚዝናኑና በእጅጉ የጠነከረ የጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆኑ ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጠዋል። በዕለቱ ሟች በወንጀሉ ከተጠረጠሩት ከሁለቱ ጓደኞቹ ጋር አብሮ ሲዝናና እንዳመሸም ታውቋል። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኛቸውን አንገት በማነቅ ሕይወቱን እንዲያልፍ ካደረጉ በኋላ አስከሬኑን መንገድ ላይ በመጣል ሞባይል ስልኩንና መታወቂያውን ጨምሮ በወቅቱ ሲያሽከረክረው የነበረውን የሰሌዳ ቁጥር ኮድ 4 15624 ET መኪና ወስደው ተሰውረዋል ተብሏል። ፖሊስ የወንጀሉ ሪፖርት ከደረሰው በኋላ ባደረገው ያልተቋረጠ ክትትል ወንጀሉ ፈጽመዋል ተብለው የተጠረጠሩትን ግለሰቦች ለይቶ በማወቅ በ24 ሰዓታት ውስጥ በቁጥጥር ስር አውሏቸዋል። አንደኛው ተጠርጣሪ ከአየር ጤና አካባቢ የተያዘ ሲሆን፣ ሁለተኛው ተጠርጣሪ ደግሞ ሱሉልታ ከተማ ውስጥ ሊገኝ ችሏል።
ግለሰቦቹ በቁጥጥር ስር ከዋሉ በኋላ በተከናወነ ምርመራ የማስፋት ስራ የሰረቁትን ተሽከርካሪ በሸገር ከተማ ወለቴ ተብሎ ወደሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት በማረጋገጥ መኪናው ከቆመበት በምሪት እንዲመለስ ተደርጓል። ተሽከርካሪውን ለመሸጥ ተስማምቶ ከተጠርጣሪዎቹ የተቀበለውን ግለሰብ በቁጥጥር ስር አውሎ በሕግ ተጠያቂ ለማድረግ የክትትልና የምርመራ ስራው የቀጠለ መሆኑን የአዲስ አበባ ፖሊስ አስታውቋል። የከተማችንን እና የነዋሪዎቿን ሰላምና ደህንነት በዘላቂነት ለማረጋገጥ ትኩረት ሰጥቶ እየሰራ መሆኑን አዲስ አበባ ፖሊስ ገልጾ፣ በከተማችን የተፈጸሙ አንዳንድ ወንጀሎችን መነሻ በማድረግ የበሬ ወለድ ይዘት ያላቸውን የተዛቡ እንዲሁም የተጋነኑ መረጃዎችን የሚያሰራጩ ግለሰቦችና ተቋማት መኖራቸውን ህብረተሰቡ ተገንዝቦ የከተማችንን የጸጥታ ጉዳይ በተመለከተ ትክክለኛውን መረጃ ከትክክለኛ ምንጭ የማግኘት ልምድ ሊያዳብር እንደሚገባ ፖሊስ መልእክቱን አስተላልፏል። ሐሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው ሊታቀቡ እንደሚገባም ፖሊስ ጨምሮ ማሳሰቡን ከአዲስ አበባ ፖሊስ የተገኘው መረጃ ያመለክታል። ኢትዮጵያ በሶማሌላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን የሶማሌላንድ ሚኒስቴር ገለጹ። የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስቴር አሊ ሐሰን መሐመድ ለቢቢሲ ሶማልኛ ከቀናት በፊት ራሷን በነጻ አገርነት ያወጀችው የሶማሌላንድ ፕሬዝዳንት ሙሳ ቢሂ ቆንስላው ወደ ኤምባሲ ማደጉን አስመልክቶ የተናገሩትን አረጋግጧል። የኢትዮጵያ የቆንስላ ጽሕፈት ቤት ሙሉ አገልግሎት ወደሚሰጥ ኤምባሲ ማደጉን አስመልክቶ ከፍተኛ ስፍራ በሚሰጠው ዕለት ፕሬዝዳንቱ ለሕዝባቸው ባደረጉት ንግግር ገልጿል ሲሉ ሚኒስትሩ ተናግረዋል። ፕሬዝዳንት ሙሳ ቢሂ አብዲ ሶማሌላንድ ነፃነቷን ባወጀች እንደ ሀገር የተመሰረተችበትን ዕለት ግንቦት 10 2016 ዓ.ም 33ኛ ዓመት ስታከብር ሄርጌሳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን ለመጀመሪያ ጊዜ መናገራቸውን በሶማሌላንድ የውጭ ጉዳይ ሚኒስቴር የወጣው መረጃ ያስረዳል። የሶማሌላንድ ባለስልጣናት የሰጡትን መረጃ አስመልክቶ ቢቢሲ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑትን አቶ ነብዩ ተድላ የጠየቀ ሲሆን፣ ጉዳዩ በሚኒስቴር መስሪያ ቤቱ ሳምንታዊ መግለጫ ላይ ሊነሳ እንደሚችል ጠቁመው በአሁኑ ሰዓት ይህንን በተመለከተ የሚሰጡት መረጃ እንደሌላቸው መናገራቸውን ቢቢሲ በዘገባው ላይ አስፍሯል። ፕሬዝዳንት ሳህለወርቅ ዘውዴ በቅርቡ የባለሙሉ ስልጣን አምባሳደርነት ሹመት ከሰጧቸው 10 ሰዎች መካከል በሶማሌላንድ የኢትዮጵያ ቆንስላ ልዑክ ሆነው ሲያገለግሉ የነበሩት ደድል ከድር ቡሽራ መካተታቸውን የውጭ ጉዳይ ሚኒስቴር ግንቦት 7 2016 ዓ.ም ያወጣው መረጃ ያሳያል። በሶማሌላንድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ከፍ ማለቱን በተመለከተ ከሶማሊያ በኩል እስካሁን በይፋ የተሰጠ አስተያየት የለም። ሶማሊያ በኢትዮጵያና በሶማሌላንድ መካከል በፈረሙት የመግባቢያ ስምምነት ምክንያት ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ በመወሰን በሀገሪቱ የሚገኙ የኢትዮጵያ አምባሳደርና ዲፕሎማቶች ለቀው እንዲወጡ ማዘዟና አዲስ አበባ ያሉትን አምባሳደሯን መጥራቷ ይታወሳል። በተጨማሪም ከሶማሌላንድና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙት የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ የውጭ ጉዳይ ሚኒስትሯ ውሳኔ አሳልፈው እንደነበርም አይዘነጋም። ስፔናዊ አስጎብኚ የተገደለው ቱሪስቶች ላይ ባነጣጠረ ጥቃት አይደለም ሲል የቱሪዝም ሚኒስቴር አስተባብሏል። የቱሪዝም ሚኒስቴር በደቡብ ኢትዮጵያ ክልል በማጎ ብሔራዊ ፓርክ በተፈጠረ ግጭት ሳቢያ ስፔናዊ አስጎብኚ ቶኒ ስፓዳስ ግድያ የተሰማውን ሐዘን ገልጿል። ሚኒስቴሩ ባወጣው መግለጫ ቶኒ ስፓዳስ የተገደለው በአካባቢው ነዋሪዎች መካከል በተፈጠረ ድንገተኛ አለመግባባት ምክንያት በተፈጠረ ግጭት በደረሰበት አደጋ እንጂ በቱሪስቶች ላይ ባነጣጠረ ጥቃት አይደለም ብሏል። ዜግነቱ ስፔናዊ የሆነው ቶኒ ስፓዳስ ላለፉት 11 ዓመታት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ መቆየቱን የጠቆመው የሚኒስቴሩ መግለጫ ወደ ማጎ ብሔራዊ ፓርክ ሪፍት ቫሊ ኤክስፐሪንስ በተሰኘው የቱርክ ድርጅቱ አማካኝነት ለፊልም ቀረጻ ስራ 10 የውጭ ዜጎችን ይዞ ማምራቱን አስታውቋል። አስጎብኚው ቶኒ በአካባቢው ነዋሪዎች መካከል በተፈጠረ ድንገተኛ አለመግባባት ምክንያት በደረሰበት አደጋ ሕይወቱ ሊያልፍ ችሏል ያለው መግለጫው፣ የክልሉ መንግስት የተቀሩት የቱሪስት ቡድኑ አባላት በሰላም ወደ ህብረተሰቡ መቀላቀላቸውንና ግጭቱ ቱሪስቶች ላይ ያነጣጠረ እንዳልነበረም አረጋግጧል ብሏል። ድርጊቱን የፈጸሙ አካላትም በቁጥጥር ስር መዋላቸውን አስታውቆ ቶኒ ስፓዳስ ላለፉት ዓመታት ቱሪስቶችን ወደ ኢትዮጵያ በማምጣትና በማስተዋወቅ ለሰራቸው ስራዎች የቱሪዝም ሚኒስቴር ትልቅ አክብሮት ያለው መሆኑንም ገልጿል። ከስፔናዊ በተጨማሪ ሶስት ኢትዮጵያውያን በግጭቱ ሕይወታቸው ማለፉን ዘገባዎች አመላክተዋል። በትግራይ ክልል ራያ አዘቦ ማንነታቸው ያልታወቁ ታጣቂዎች ባደረሱት ጥቃት ሕፃናትን ጨምሮ በርካታ ሰዎች መገደላቸው ተነግሯል። ማንነታቸው ያልታወቁ ታጣቂዎች ትግራይ ክልልን ከአፋር ክልል ጋር በሚያዋስነው በደቡብ ትግራይ በራያ አዘቦ ወረዳ ባደረሱት ጥቃት ሕፃናትን ጨምሮ ሰባት ሰዎች መገደላቸውን የወረዳው ኃላፊ ተናግረዋል። ጥቃቱ የተፈጸመውና ንጹሐኑ የተገደሉት ኢሊጎባ ተብላ በምትጠራ መንደር ግንቦት 12 ቀን 2016 ዓ.ም ሰኞ ሌሊት በተኙበት ነው ያሉት ኃላፊው፣ ጥቃት አድራሾቹ የአፋር ታጣቂዎች ናቸው፣ በጥቃቱም የ11 ዓመት ሕፃንን ጨምሮ ሰባት ሰዎች ሕይወታቸው አልፏል ሲሉ ተናግረዋል። ጥቃቱን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ከድርጊቱ ጋር በተያያዘ ባወጣው መግለጫ በራያ አዘቦ ወረዳ ከብት በመጠበቅ ላይ የነበሩ ወገኖቻችን በግፍ ተጨፍጭፈው ሞተዋል ሲል ተናግሯል። ይህንን ዘግናኝ ወንጀል የፈጸሙ አካላት ከአፋር አካባቢ የመጡ ናቸው ሲል በመግለጽ ማንነታቸው በሚመለከት የትግራይ ክልል ጊዜያዊ አስተዳደር ጥብቅ ክትትል እያደረገ ይገኛልም ሲል በመግለጫው ላይ አካተዋል። ወንጀለኞቹን ለመለየትና ለመያዝ የሚደረግ ጥረትም ተጠናክሮ እንደሚቀጥልና የደረስንበትን ሁኔታን በየጊዜው ይፋ እንደሚያደርጉ ጠቁመዋል። ጊዜያዊ አስተዳደሩ በመግለጫው የአፋር ብሔራዊ ክልላዊ መንግስት ፌዴራል ፖሊስም ወንጀለኞችን ተከታትለው በመያዝ ወንጀል ወደ ፈጸሙበት አካባቢ መጥተው ይዳኙ ዘንድ ኃላፊነታቸውን እንዲወጡ ሲል ጥሪውን አቅርቧል። የወረዳው ኃላፊ ተዘራ ጌታሁን የጥቃቱ ዋነኛ መነሻ እየተጣራ እንደሚገኝ መናገራቸውም ተዘግቧል።